ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ቆይታ ሁሉ ሰላም? እኔ ጋር ፈጣሪ ይመስገን ሁሉ ሰላም ነው። ለዚህ ቤት አዲስ ከሆናችሁ subscribe እና like ማድረግ እንዳትረሱ እያልኩ ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል ማለት ነው። ውድ ቤተሰቦች እንግዲህ ዛሬ ደግሞ ለየት ባለ ሄሉና እንዳልክን ይዤላችሁ መጥቻለሁ ማለት ነው። እንግዲህ እንዳልክና ሄሉ እቺ እውነት አልተቻለችም፣ አልተቻለችም፣ ሄሉሻ አልተቻለችም፣ የምር አልተቻለችም። በጣም ከባድ ሰው የሆነች ነው በ prank ማለት ነው። እንግዲህ እንዳልክ ልታሳብር ነው። አንዴ ይስቃል፣ አንዴ ሊመታት ነው። ድንጋይ አንስቶ ሊመታት ነው። እና ሄሩ እንግዲህ የበደ prank ስትሰራ እንዲህ ነው እንግዲህ ሀገሩን ቅውጥ የምታደርገው እና ደቅ ያደረገች የእውነት ባለፈው ዕለት prank አደርጋለሁ ብሎ የማያምርበት prank ውስጥ ገብቶ ነበረ እንዳልክ ማለት ነው። ኤሉሻ ደግሞ እንግዲህ እንደምታው ማለት ነው አሳበደችው፣ አሳበደችው፣ አትንካኝ፣ አትጠግኝ እያላት ነው ማለት ነው። እናቷን የሰደበች አስመስላ ነው እንግዲህ አሁን እሷ እኮ ስልክ አታወራም እንደምታወራ አስመስላ ነው እንግዲህ እንዳልክን እንደምታሳብደው እና እንዳልክ ደግሞ አበደ አበደ ጭንቅላትሽ አይሰራም እያላት ነው እንግዲህ ልይት አለባት። የእውነት በጣም ጀግና ሰው ነው ማለት በዚህ አጋጣሚ እንዳልክ ሳላደንቆ አላልፍም። ምክንያቱም ማለት ነው አንዳንድ ሰዎች አሁን ወይኔ ከቤተሰብ እኔን አስበልጠች ምናምን ብሎ ጉራውን ይነፋ ነበረ እና እሱ ደግሞ እንግዲህ ከኔ ይልቅ ቤተሰብሽን ስታከብሪ ነው እኔን የምታከብሪ እያለ እውነት እውነቱን እንቅጩ እንቅጩ ስነግራት ነበረ እና በጣም ጀግና ሰው እንደሆነ ነው ያወቅኩት ማለት ነው። እንዳልክዬም በዚሁ እንድትቀጥል ደግሞ ፈጣሪ ይርዳክ እላለሁ አባቴ። የእውነት በጣም መልካም ሰው መሆኑን ማለት ሰው እኮ ግዴታ ቀርበን ወይም ደግሞ ያ ሰው ጋር ስለበላ ስለጠጣን አይደለም ማንነቱ የምታየው እና እንደዚሁ ማንነት የሰው ማንነት ማየትና ማወቅ ይቻላል ማለት ነው። እግዚአብሔርን ነው የምላችሁ። እቺ እንዴት እንደምትሆነው እያዛት ነው ማለት ነው። ይቅርታ ጠይቃት እያለ እኔ ነኝ እንደ ይቅርታ የሚጠይቀው እኔ እኮ ሰው የሚረጋግጠው ሴት ነኝ አለችው ሄሉ። ሰውን ላይ የሚረማመድ ሴት ነኝ። ይቅርታው እንኳን ተውና እኔ ማንንም ሰው ይቅርታ የሚጠይቅ ሴት አይደለም እያለች ነው እንግዲህ። ኧረ prank የእውነት ማናት ሄሉና እቺ ሄሉና ሀይሚ prank ላይ እውነት አንደኛ ይወጣሉ ብዬ ነው የማስበው። የእውነቴን ነው የምላችሁ። ማለት ኩንስር ትላለች ይቺ ሄው እውነት አስመሰለችው። ልጁ አናደደች፣ ልጁ አባሳጨች። እንዳልክ ልብሱን ልጥለው ነው። የእውነት በጣም ተናደዋል። በጣም በጣም ማለት ነው። እናትሽን የማታከብሬ እኔን ልታከብሬ አልትሽም። እኔ አጠገብሽም አልደርስም፣ አላቅሽም፣ አታቅኝም አላት ማለት ነው። እንግዲህ prank ኡ ምርር አድርገዋል። ይመራል፣ በእውነት ይመራል ማለት የማይጠበቅ ነው። ይሄንን እንትኑን ከእሷ ላይ አይተዋቅም የሌለኝም ባህሪ ያሳያለሁ ብላ ነው እንግዲህ እሷም ቆርጣ የተነሳችው ማለት ነው። ሄሉሻ በጸጉሯ ፈታ እያለች ነው። በነገራችን ላይ በዚህ አጋጣሚ ሳላደንቃት አልቀርምና እስቲ እናንተስ እውነቴን ነው የምላችሁ በጸጉሯ ፈታ እያለች ነው። አረ ይሄ ጸጉር ብታንከባክበው ይረዝምለት ነበረ ዊግም ከምታንጠላጥልበት እና እንግዲህ ፈላ ጉዱ ፈላ ፈላ ጉዱ ፈላ ፈላ ላይ የጨዋች ነው እንግዲህ በሄሉሻ ማለት ነው። እንዳልክ ደግሞ እውነት ከሆነ ይቅርታ ጠይቂ። አሁንም ይቅርታ ካልጠየቅሽው እኔ ጋር አልደርስሽም እንዳልክን ይዤ ወደ ቤት እመጣለሁ እያለ ነበረና ይኸውላችሁ አልሄድም አልሄድም እያለ ነው እንግዲህ እዚች ጋር ወይኔ ልብሱን ልጥሎ ነው፣ ልብሱን ልጥሎ ነው፣ ልታለያየን ነው ምናምን እያለች ነው ለፈላ ማለት ነው። እንግዲህ ማለት የሌላ ባህሪ ማለት እውነት ነው። በጣም ነው የሚደብረው። እሷ ላይ አይቶ የማቅ ባህሪ ሲያየው ይለያል ማለት ይደብራል። በጣም ነው ስሜቱ በጣም ከባድ ነው። በእርግጥ እሷ ጋር አይቶ ማክስም እንትኑ ሲያየው፣ action ኑ ሲያየው በጣም ከባድ ነው። ተናዷል። አንዴ ይመታታል፣ አንዴ አላቅሽም እያላት ነው። ወይኔ እንዳልክ፣ ወይኔ እንዳልክ ትዕግስተኛ ነው። በነገራችን ላይ አንተን ወዳለሁ ትላለች። እዚህ ጋ ደግሞ እኔን አትውደጂኝ፣ እኔን አትውደጂኝ፣ አትጠግኝ ይላታል። አትጠግኝ፣ አትውደጂኝ፣ እንደ እናትሽን ሳትወጂ እኔንም ልትወጂኝ አትችይም፣ አትውደጂኝ እያላት ነው። እንግዲህ እውነቱን ነው። ማርያምን ማንም ሰው እኮ ብላችሁ እና ሰውን እንደዚህ ረጋግጣለሁ እንጂ እኔ ማንም ሰው ይቅርታ አልጠይቅም እያለች ነው ሄሉሻ እዚህ ጋ ማለት ነው። በጣም ፈርቷል ልጁ ማለት ነው። እንዳልክ በጣም ፈርቷል። ማርያምን ጸበል መሄድ አለብሽ ከእንግዲህ በኋላ እያላት ነው። እዚህ ጋ ደግሞ ማርያምን በጣም ነው የሚያስቀው እንዳልክ ማለት ነው። ሰውን እንደዚህ የምትረጋግጭ እየረጋገጠ መሬቱ ማለት ነው። ሰውን እንደዚህ የምትረጋግጭ ከሆነ አንቺ ከባድ ሰው በቀል ይዘሻል እንዴ? የምትበቀል ሰው አለ እንዴ? እኔም ብትረጋግጭኝ ይሻለኛል እናትሽ እንደዛ ከምትይ ይላታል። እዚህ ጋ ደግሞ ማለት ነው። በነገራችን ላይ ይሄ ነገር ትምህርት ይሰጣል። ትምህርት ስላችሁ ብዙ ሰዎች አሉ፣ ቤተሰብ አባት እናት የማያከብሩ ሴትም ሆነ ወንድም፣ በተለይ ወንዶች ናቸው። በነገራችን ላይ ቤተሰብ የማያከብሩ ወንዶች በጣም ብዙ ናቸው። በተለይ ወደ ገጠር ስንሄድ ማለት ነው እናቱን መጠፍጠፍ፣ ወይኔ እንዳልክ ቅጡ ምን ያክላል እናንተ። ወይኔ ፈጣሪ ትዕግስት ውስጠኝ ዛሬ ነው አየሁት። አንተ ሰውዬ እንትን ይመስል የለ ቀጫጫ ይመስለኝ ነበር። ይቅርታ አድርጉልኝ። እንደ አጋጣሚ ስላየው ነው ሳቄ የመጣብኝ እና ሄሉሻ ሄሉሻ የሄሉሻ prank ያሳብዷል። ለዛ ነው ማንነቱን ያሳያለሁት። እና አይ ሄሉ ታይ ታይ ታይ፣ ይሄ ሰውዬ ጮጋርን አትብጂ እባክሽ። ኧረ አሁንም ገብቼ ያሳያለሁ። ወደ ቤት ሲሄደው ገና አውራታለሁ። መቼ ያወራው ትላለች ሄሉ ደግሞ አይታወቅባትም። እናንተ እኔ የገረመኝ ይሄን ነው። ማርያምን ማለት እንደሚያልቅስ ሰው እንዴት እንደምትሆነ እኔ እናንተ ልታለያይ ነው የምትለው ነገር ፈላ ጉድሽ ፈላ። እንዴት ነው ዝም የምትላት? አረ ፈላ እንደ ይሄንማ እንደዚህ ስምሽን አጥፍታ ዝም አትባት እንዴ! ምንድን ነው በሞላ prank ይሄንን ፈላ ላይ prank የምትሰራ ሄሉ ሊሆን አይችልም። እሺ ሄሉ፣ ስለዚህ ፈላ ላይ ከምትሰሪ ሌላ prank ብትሰሪ ይሻልሻል። አሁን ፈላ ብታይ ምን ትላለች? እውነት እናቷ ብታይ ይሄንን ቪዲዮ ይደብራታል። ምክንያቱም እንዴ ሰው ህዝብ እኮ ነው የሚያዩ። በነገራችን ላይ ንግግሩም ሆነ prank ኡ ትምህርት አለበት። ማንም ሰው እናትና አባቱን ማክበር ግዴታችን ነው፣ ግዴታችን ማለት ነው። ምክንያቱ ከነሱ ነው እዚህ ምድር ላይ የመጣ ነው እኛ ማለት ነው። አትንካኝ አትንክኝ እያላት ነው። እኔ አንተን እወዳለሁ ሀቢብ እያለች ነው። እሷ ደግሞ ሀቢብ ትላለች ጭራሽ ማለት ነው። እና አትንክኝ አላቅሽም አላቅም አታቅኝም አላቅሽም እያላት ነው። እና ወይኔ እንዳልክ ስበሳጭ ማለት ነው። በስማ እሳት ነው የሚጎርሰው እሳት። ተናደደ፣ የሌላ ነው የተናደደው። አሁን ወደ ቤት ከኔ ጋር ትሄዳለች ትላለች ደግሞ ጀሴ። ከዛ በኋላ ደግሞ አስፋልት እንኳን አልወጣም ከዚህ ግቢ ወደ አስፋልት ከአንቺ ጋር አልወጣም ማለት እና ማለት እንዳልክ እዚህ ጋር ያናደደ ነገር ቢኖር ማለት ነው ለቤተሰብ ክብር መስጠት አለበት። እናትሽን እንደዚህ ማድረግ የለብሽም በሚለው ነው እና እውነት ነው መናደዱ ያለበት ነው። እየወረወራት ነው እንደ አሻንጉሊት። እቺ አሻንጉሊት ናት። ኧረ ሄሉ ተይ በቃሽ። ደግሞ ቶሎ አትናገርም እናንተ ከባድ ነው። ታስረዝማለች prank ኡ ማለት ነው። በጣም ነው የምታስረዝመው እና ብትናገር ጥሩ ነው። እና ልጁ ጮጋራው ፈልቷል ፈልቷል ጮጋራው እንዳልክ ወይኔ አባቴ ወይኔ አትንቅኝ እያለ ወደ ወደ ይሻሻታል እና እዚህ ጋር ደግሞ ጭንቅላትሽን ዛሬ ጥሩ አይደለም፣ ጸበል መሄድ አለብሽ።
ምናምን እያላት ነው። እና እንዳልክ መናደዱ እኔ ጥፋት አለበት ብዬ አላስብም። እሷም ደግሞ እንዳልክን እንፈትናለን ብላ ነው መጣችው። እንግዲህ ሆ ተሳክቶለታል። በጣም ነው አገኘችው፣ በጣም ነው አገኘችው። እንግዲህ ማለት ይሄን ኃይል ለቤተሰብ ወይም ደግሞ ለቤተሰቡ እንደዚህ አይነት ክብር መኖሩ በጣም በጣም ያስደስታል ማለት ነው። እንግዲህ ለእኔም ነገ እንዲህ ነው የምታደርግኝ አላት። በነገራችን ላይ ማለት ነው ስለ ነገ ማሰቡ ጀመረ በሰከንድ ውስጥ እንዳልክ ምስኪ በጣም ነው አዛዝ እና ወደ ቤት ልውሰድክ እያለች ነው። አልሄድም ይላል እሱ ደግሞ አልሄድም ይላል። ወደ ቤት ልውሰድክ ትላለች። ይሄን ሁሉ ጉድ ሰርታ ማለት ነው። ወደዛ ሂጂ እያለ ወረወረ። ወይኔ ምስኪን፣ ወይኔ ምስኪን እንዳለ ዋይ ተናደደ፣ ተናደደ። የምር በጣም እየተናደደ ነው። እዚህ ጋር prank እንደሆነ እየነገረች ነው። ወይኔ የኔ አባት በጣም ነው የሚያሳዝነው የእውነት ይቺ እሳት ሆናለች የእውነት። በነገራችን ላይ ሄሉ prank ላይ ቀላል ሰው አይደለችም እና አሁን ያወራሽው prank ነው እንደ እያላት እና እዚህ ጋር አልነገረችም። እውነት አድርጋ እውነት አድርጋ አልነገረችም። እና እዚህ ጋር እየነገረች ነው prank እንደሆነ። Prank ይሻላል። ይሄ prank ከሆነ በጣም ጥሩ ነው አለ። ደግሞ ከተናደደ በኋላ prank ከሆነ ጥሩ ነው አለ። ኡፍ አለ ምስኪን ምስኪን እንዳልክ የእውነት ውፍ ስለው በጣም ነው ያሰቀኝ። እና እቺ ደግሞ እንደ እሳት የሆነ በስላሴ እንዴት እንደ ማለት ሳቋ አይመጣም እንደ ይሄ prank መካከል እያልኩ ነበረና እንጃ የት ነው ብዙ ጊዜ ስትስቅ ነበር ሄሉ ማለት ነው። ይሄን prank ስትሰራ ግን ጥርሷን ነክታ ሳቁ ወደ ውስጥ ዋጥ አድርጋ እንደዚህ መስራቷ ግን በጣም ጀግና ናት። የእውነት በጣም ጀግና ጀግና፣ ከ100 ከ100 ይሰጣታል። 100 ከ100 ነው የምሰጣት ለሄሉ ማለት ነው። Prank ላይ በርቺ የኔ እናት፣ እውነት ጎበዝ ልጅ ናትና ፈጣሪ እንጃ በዚሁ እንድትቀጥል ፈጣሪ እርዳት ነው የምላችሁ። በጣም ነው ደስ የምትለኝ፣ እኔ በጣም ወዳትና አያ ግን ውሸት ታበዛለች ሄሉ። በጣም ያናደደችኝ ያለችው ትወሻለች። ውሸት በጣም ይለያል እና ብዙዎች ደግሞ የሄሉና እንዳልክ ፍቅር የተገላለጹበት ነገሩ ላይ ቦታው ላይ ለእውነት አይደለም እውነት አይደለም እውነት አይደለም ያላችሁኝ ሰዎች አላችሁ። እኔ እውነት ነው ብዬ 100% ወስጃለሁ። እና እንግዲህ እንዳልክ እዚህ ጋር አስተያየት እየሰጠ ነው ማለት ነው ለ prank ኡ። ማለት እንዴት እንዲሆነች ልጅቷ የሌለባት ባህሪ ከየት መጣች ብዬ በጣም እየደነገጥኩ ነበረ ምናምን እያለ ነው። እና እውነት ነው ያስደነግጣል። ማለት እሷ ላይ አይቶ የማያውቀው አዎ ባህሪ ሲያየው በጣም ያስደነግጣል። በእርግጥ ሄሉም ደግሞ ታውቃለች የሌለብኝም ባህሪ ላይ እሱ ሊያሳየ ነው prank ሊያደርገው ነው ብላ ተናግራ ነው ጀመረችው ማለት ነው። እንግዲህ በጣም ጥሩ ነው። አሳይታለች፣ አገኝታለች። እንዳልክ ተገኝቷል prank ኡ ማለት ነው። አሳበደችው አሳበደችው ምርር አድርጋለች። እና እውነት በጣም ጀግና ሴት ናት ሄሉ ማለት ነው። Prank ላይ በተለይ ትለያለች። የምር በጣም ነው የምትለየውና በርቺ ይልሻለሁ ሄሉዬ፣ በዚሁ ቀጥይበት። ለዚህ ቤት አዲስ ከሆናችሁ subscribe እና like ማድረግ እንዳትረሱ። አበረታቱኝ። ወዳችኋለሁ። በጣም ውድድድድ ነው ማያረጋችሁ ውድ ቤተሰቦቼ፣ ከአብራችሁን ቆዩ።